السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። ነባሮችም እንኳን ደህና መጣችሁ፣ አዲሶችም ደግሞ subscribe በማድረግ ቤተሰብ ሁኑ። أهلا وسهلا፣ እንኳን ወደ እሙ ሙአዝ YouTube channel በሰላም መጣችሁ። እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬም እንደተለመደው ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። እዚህ screen ኑ ላይ አስቀምጥላችኋለሁኝ። በጣም ነው የምታሳዝነው እውነት ለመናገር መጨረሻችንን አላህ ያሳምርልን፣ ወጥቶ ከመቅረት አላህ ይጠብቀን። ሁላችንንም አላህ የወጣንበትን ዓላማ አሳክቶ በሰላም ለሀገራችን ያብቃን። ሁላችንንም የኔ ውዶች፣ የኔ ከርታቶች፣ ሁላችንም የወጣ ነው ቤተሰብ ልንቀይር ራሳችንን ልንቀይር ነው። በሰላም ደግሞ ሀገራችን እንደወጣ በሰላም ደግሞ ወደ ሀገራችን የምንመለስበትን እድሉን አላህ ይወፍቀን እና ቪዲዮውን እንዳሳያችሁ ማለት ነው። በጣም ታሳዝናለች። የአእምሮ እክል አግኝቷት ነው። እኔ በጣም ነው ልቤን የሰበረችው ማለት ነው። የኔ ውድ ወይ አላህ ከገባችበት ጭንቀት አውጥቶ ጤናዋን አላህ ይመልስላት። የምታውቋት ካላችሁ እዋት እናንተም ማለት ነው። በጣም ነው የምታሳዝነው።
ኢጃዛ ቤት ማስወጥቷታል ተከራየችበት። አሁን በቃ የሆነ የሚያውቃት ሰው ነው ያነሳት እና ድረሱልን እያሉ ነው ቤተሰብ። እና ስሟ ሰአዳ ከማል።
እንዳያችኋት ቪዲዮ ላይ እንዳያችኋት ነው። ስሟንም ተናግሯል ልጁ ማለት ነው። በጣም ነው የምታሳዝነው። ገና ላይ ናት የኔ ውድ ወይ አላህ ካለችበት ጭንቀት አውጥቶ ሰላሟን መልሶላት ጤናዋን መልሶላት በሰላም የምትመቻችበትን ነገር አላህ ይወፍቃት። እና እህቶች ለምንድን ነው እውነት ለመናገር ከነው ጀምሮ ማለት ነው አንዳንድ ነገሮች ሲገጥሙን ከራሳችን በላይ ለምንድን ነው የምንጨነቀው ማለት ነው። እኔ ግን አሁን አሁን አልሐምዱሊላህ እየተውኩ ነው። በፊት በጣም ነበር የምጨነቀው። ያኔ የሆነ ነገር ሲፈጠር አይሸኝ ነገር በቃ አረቦችም ሲናገሩኝ በጣም እጨናነቃለሁኝ ማለት ነው። እና ጭንቀት የሚያመጣው ጣጣ ምንድን ነው? ራሳችንን መጉዳት ነው። ምንም ነገር ሌላ መፍትሄ አናመጣም ማለት ነው። ራሳችንን ከመጉዳት ውጭ ምንም መፍትሄ የለውም። እና ጭንቀትን በተቻለን አቅም ጭንቀቱን መቀነስ አለብን ማለት ነው። አላህ እንግዲህ ከእንደዚህ አይነት አደጋ አላህ ይጠብቀን። በጣም ነው የምታሳዝነው። ሙሉ ቪዲዮውን ባስቀምጥላችሁ ደስ ባለኝ፣ ነገር ግን የዩቱብ ሕግ ስለማይፈቅደው ነው ቀንጨባ አድርጌ ያስቀምጥኩላችሁ። አብዛኛውን የሆነ ነገር ሳመጣ ውሸታም ስለሚሉ ያኔ ነው ቪዲዮ እንጂ ቪዲዮ ማስገባት የማልፈለኩ ነበረ። መልእክቱን ነበር ማስተላለፍ የፈለኩት። ለማንኛውም እንዳያችሁት ነው ቪዲዮውን ማለት ነው። በባህር ነው የመጣችው እና ደግሞ ማለት ነው እናንተ ቤት የምታከራዩ ሰዎች እተቂላ አላህ ልትፈሩ ይገባል። ነገ በእናንተ ላይ ምን እንደሚደርስ ምንም የምታውቁት ነገር የለም። በቃ ሰው ታመም፣ ሰው ስራ ፈታም፣ በቃ ማጨናነቅ በቀር ሌላ ስራ የላችሁም። ይህ እኮ የዘላለም ቤታችሁ አይደለም። ነገ ጧት ጥላችሁት ወደ አኸራ ትሄዳላችሁ። ኢላ ኸይረ ስራችሁ ብቻ ነው ተከትሏችሁ የሚሄደው ማለት ነው። እውነት ለመናገር ማለት ነው በተለይ በተለይ መዲና ያኔ ቤት አከራዮች ማለት ነው ቤት አከራዮች አላህ ልትፈሩ ይገባል ማለት ነው። ሀበረሃ ወንድም የመጣ ልቀበለው ካለች አንዲት ልጅ ሸንጣሽን ይዘሽ ውጪ እንጂ ወንድምሽን አትቀበይም። ለሁለት ቀን ራሱ ለአንድ ቀን ወንድሜ ልቀበል ብትል አይሆንም ነው የሚሉት ማለት ነው። ቤት የአላህ ነው እንጂ ማለት ነው። ይቺ አዱንያ ናት፣ ቀሪ ናት። ሁሉም ነገር ጥለን ነው የምንሄደው። ኢላ ኸይረ ስራችን ነው ተከትሎ ነው የሚሄደው እና አሁን እንግዲህ ይቺ ልጅ ስንኖርበት የነበረው በባህር መጥታ በባህር ነው የመጣችው እያለ ነው። በባህር መጥታ እንግዲህ ስራ ገብታ ሊሆን ይችላል። ያኔ እንደምታዋት ሻንጣዋም አጠገቧ ናት። እንግዲህ ሰና ሻንጣዋ ነው ሻሪ አውጥተው የጣሏት ማለት ነው። እና የሚያውቃት ሰው አንስቷን ነው የተከራየችባቸው ሰዎችም አውጥተው ጥለዋት። ሱብሓነላህ ምን አይነት ዘመን ላይ ደርሰናል ማለት ነው። ሰው የረከሰበት ዘመን ላይ ነው ደረስነው። አላህ ኸይሩን ነገር ይወፍቀን። አላህ ኸይሩን ነገር ይሻልን። ስደተኞች ክፉ አይንካን። ያሰብነውን አላማችን አላህ አሳክቶ ለሀገራችን ያለ ያብቃን። እንግዲህ ምን አይነት ህሊና ቢኖራቸው ነው? ያኔ ምን አይነት ህሊና ቢኖራቸው ነው? በተቻላቸው አቅም በ social media አቅም አለው ያኔ በተቻላቸው አቅም ቢረዷት ወይም በ social media እንደዚህ ቢለቋት መጀመሪያ ካለችበት ቤት አውጥተው ሻሬ ላይ ከሚጥሏት ለሚመለከተው አካል እንዲደርስ ቢተባበሯትስ፣ እህታቸው ብትሆን የራሳቸው እህት ብትሆን ወይም ልጃቸው ብትሆን ይህንን ያደርጋሉ? ሰው ሰው በመሆኑ ብቻ ሊወደድና ሰው ሰው በመሆኑ ብቻ ሊከበር ይገባል ማለት ነው። እና በጣም ነው ያሳዘነችኝ። እና ቤት የሚያከራዩ ሰዎች እኔ የምለው ማለት ነው እነሱ ቤት ስለተከራዩ እኮ በነፃ ነው እኮ እነሱ የሚኖሩት፣ አይከፍሉም። እየከፈልን የምንኖረው እኛ ነን ማለት ነው። እነሱ አይከፍሉም፣ ግን ስሙ በእነሱ ነው። እነሱ ናቸው የያዙት ይባላል ማለት ነው። ግን እሳ እኛ መብት የለንም። አንድ ነገር ራሱ ጓደኛ የመጣ ልቀበል አንዳንድ ቦታ ላይማ ማለት ነው እንኳን ወንድ ልጅ አይደለም ወንድ ልጅ ከበረሃ ተነስቶ መጥቶ ልቀበል ቀርቶ አይደለምና ጓደኛ መጣ ትመጣለች ልቀበል ስሏቸው አይቻልም የሚሉ ሰዎች አሉ። ቤታችንን ታስመታላችሁ፣ ቤታችንን በእርግጥ አዎ እኔ ህገ ወጥ ሆኖ የሚኖር ሰው ላዝም ታድቦ ሊኖር ይገባል ማለት ነው። እንደፈለጉ መውጣትም ሆነ እንደፈለጉ መግባትም ሆነ አይፈቀድም። ለምንድን ነው የማይፈቀደው? የጀማዓ ኑሮ ቤቱ ማለት ነው። ርዚቅ ፈላጊ ናቸው። የጀማዓ ኑሮ ነው። በሙክተረም ነው የሚኖረው። ግን ዱሩሬ ለምሳሌ አለው የቅንጦትና አንዳንድ ነገር ደግሞ ዝም ብሎ ያኔ እንትን የሚለው ይለያያል ማለት ነው። እና አንዳንድ ሰዎች ማለት ነው እንኳን ወንድ ልጅ አይደለም ወንድ ልጅማ ማለት ነው እኔ የማውቃት ጓደኛዬ ማለት ነው የምንኖርባት ሴት ናት። የምንኖርባት ሴትዮ ማለት ነው ቤት ይዛ የምትኖረው ወንድሜ ወደ ጓደኞቹ ተፍቲሽ ነው ማለት ነው። ጓደኞቹ ወደ ከተማው ሊገቡ እኔም ብቻዬን ቀረሁኝ ተፍቲሽ ስለሆነ ጓደኞቼ ጋራ ወደ ከተማው ልገባ ነው እና ልመጣ ነው ሲላት፣ ቆይ እሷን ላስፈቅድ ትለዋለች ማለት ነው። እኔም ማውቃ የቅርብ ጓደኛዬ ማለት ነው። ከዛ ደውላ እሷ ስራ ቦታ ነበረና ወንድሜ እንዲህ እንዲህ ያለ ችግር ገጥሞታል እና ወደ ተቡክ ሊሄድ ነው 2 ቀን አድሮ፣ ስለዚህ ጓደኞቹ ወደ መዲና ጥለው ሊመጡ ነው፣ ብቻውን ነው ያለው፣ ተምር እየለቀሙ ነበር ማለት ነው። እና ገብተውባቸው ነው። ከዛ ወደ መዲና ይንጣና በኋላ ወደ ተቡክ ሊሄድ ነው 2 ቀን አድሮ እና ልቀበለው ልመጣ ነው ስትላት፣ እንዳትመጪ አንቺም ስራሽን አርፈሽ ስሪ፣ መንጣት ነው ቶሎ ኢጃዛ አንቺ አፈለግሽ፣ ነገር ግን እሱ አይመጣም አይቻልም። ለምን ብላ ስጠይቃት ሹርጦች ተከትለውት ይመጣሉ። ሹርጣ እኔ ሰርገኝነት ያሆ እያለ ይዟቸው አይመጣም። ያኔ አይቻልም ማለቻት ማለት ነው። ጓደኞቹ ጥለው ሊመጡ ነው። መሄጃ የሚጠጋበት ደግሞ በአሁኑ ሰዓት እንደ ድሮ አይደለም። ከሊያ በሉ ወንድሜን አስጠጋልኝ፣ ከሊያ በሉ እንደዚህ ጓደኛን አስጠጋልኝ ምናምን ብትሉ እሺ አይሉም። ልመጣ ነው ስሏቸው ራሱ አሜ አይፈቅድም፣ አሜ እሺ አይለኝም ነው የሚሉት ማለት ነው። ስራም ያላቸው ወንዶች እሺ ብለው አያስጠጉም። ስለዚህ ያ ልጅ ወደ የት ይሄድ ማለት ነው እንግዲህ እህቱ የእናቱ ልጅ ማለት ነው። የእናቱ ልጅ እህቱ ናት። ከዛ እንደገና ደውላልኝ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ስትለኝ የእኛም ቤት ባለቤት የምንኖርበት አይወድም እንኳን አይደለም የጓደኛ ወንድሜን ጣለለው ቀርቶ አይደለምና የራሴም ወንድሜን ጣ ብለው እሺ የማይል ነው። እና ጨነቀኝ። ምንም የማደርገን ነገር የለኝም ከማዘን እና ከመጨነቅ እሷ ጋር መጨነቅ ነው እንጂ ያለብኝ ሌላ መፍትሄ የማገዛት ነገር የለኝም። አሁን የነሌ ሱብሃንአላህ ደግሞ እንደ እንትን ሆኖ ማለት ነው ጓደኞቹ ወደ ከተማው ሲገቡ እሱ ዝም ብሎ እዛው ተቀመጠ ማለት ነው። ለምን ወዴት ይሄድ? ከዛ የዛን ውለታ ይዘው ታደሩ ማለት ነው። ተያዘ። ጓደኞቹ ግን ወደ ከተማው ገቡ፣ አመለጡ ካላህ በታች ማለት ነው። ያው ስበቡን አድርሰው እነሱ ወጡ። እሱ ግን እዛው ተቀመጠ። ምክንያቱም እህቱም እምቢ ስትላት እንግዲህ ለሱ ብላ ቶሎ ብላ ቤት ብቀይርም አዲስ ቤት ሂዳ ወንድሜ ልቀበል ብትል እሺ አይሏትም። የኖረችበት ስንት ዓመት ሙሉ እየከፈለ የኖረችበት ቤት እሺ ብለው ያልተቀበሉላት እንደገና አዲስ ቤት ሂዳ ወንድሜ ልቀበል ነው ብትል እሺ አይሉም። አንድ አይነት ናቸው ሲጀመር ማለት ነው። እነዚህ ቤት የሚያከራዩ ሰዎች ማለት ነው አንድ አይነት ናቸው ሁላቸውም ማለት ነው። እና አማራጭ የላትም እያለቀሰ የስራ ቦታዋ እሷ ተቀመጠ። በኋላ ልጁ ተያዘ ማለት ነው። እና እነዚህኞቹ ጓደኞቹ እንደ አጋጣሚ ሰበቡን አድርሰው ከሹርጣ ዳኑ ማለት ነው። እና ቤት የምታከራዩ አላህ ልትፈሩ ይገባል። መተዛዘን ነገ ጧት በራሳችሁ ምን እንደሚደርስባችሁ በእርግጥ እናንተ ቤት ኑሯችሁ እንደልባችሁ ልትኖሩ ትችላላችሁ። ነገር ግን በሌላ አቅጣጫ ምን እንደሚገጥማችሁ አታውቁም። ኸይር ስራ ትንሽም ብትሆን ዋጋ አላት፣ ነገ ትከፍላችኋለች። በአኼራ ቀርቶ አይደለምና በአዱንያ ላይ ኸይር ስራ ትከፍላለች። እናንተ ኸይር የሰራችኋት ስራ የትም አታሄድም ማለት ነው። ሀሰን አላት፣ አጅር አላት፣ ዋጋ አላት ማለት ነው። እና ቤት የምታከራዩ ሰዎች አላህ ልትፈሩ ይገባል። አሁን ልጁ እንደሚለው በፊት ስትኖርባቸው የነበሩት ተከራይታ ያመመ ጊዜና አውጥተው ከሻሬ ጣሏት ነው የሚለው። የሚያውቃት ሰው አንስቶ ነው አሁን እና እርዱኝ እያለ ነው ማለት ነው። እንደምታዋት ላይ ናት። በባህር ነው የመጣችው፣ ባህርተኛ ናት።
የኔ ውዶችዋ ያኔ በባህር መጣችሁ፣ በጠለብ መጣችሁ፣ ወይም ደግሞ በዚያራ መጣችሁ ሁሉም ነገር አላህ ስብሐነ ወተዓላ ካለው አያልፍም እና ራሳችሁን ከራሳችሁ ከአቅማችሁ በላይ አታስጨንቁ። ያኔ የመጣችሁት ሰርታችሁ ልትለወጡ ብዙ ነገር ያኔ ትልቅ ደረጃ ደርሳችሁ ብዙ ህልም አልማችሁ ነው የመጣችሁት። ህልማችሁን ለማሳካት ነው የመጣችሁት እና ከዛ ሳትደርሱ ከአቅማችሁ በላይ እየተጨናነቃችሁ እንደዚህ ያለ ነገር እንዳይገጥማችሁ አላህ ይጠብቀን፣ አላህ ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ የኔ ውዶች።